ከሰዓሊ ብሩክ የሺጥላ ጋር እንግዲህ ድንቅና ውብ የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ ብሩክ?
ሰላም ነኝ።
በጣም አምሮብሃል።
አመሰግናለሁ።
በሰላም ነው?
በጣም ደስ ብሎኛል
ስለመጣህ እኛም ደስ ብሎናል። ያው ብዙ ጊዜ አበሻ ሲገናኝ ምን አዲስ ነገር አለ ይላል። በተለምዶ እሱን ጥያቄ እናንሳና ምን አዲስ ነገር አለ በህይወትህ?
ሁሌ እንግዲህ አዲስ ነገር ነው።
ይህን እንደሚለኝ እርግጠኛ
ነበር።
ያው አዲስ ነገር ከሌለ ህይወት ምንም አታጓጓም አይደለ? እና በህይወት ላይ ሁሌ ባይኖር እንኳን አዲስ ነገር መፍጠር መቻል አለብን። ለራስህ ደስ ብሎ ነገ ናፍቃት እንድትኖር ማለት ነው። እና እኔም በዛ መልኩ ነው ደስ እያለኝ የምኖረው ማለት ነው። እና አዲስ ነገር ደግሞ ላልከው በቅርቡ አንድ የስዕል አውደ ርዕይ አለኝ። ስለ እሱም እናወራለን ብዬ ተስፋ አደርጋለሁ።
አዎ፣ ደስ ይላል። እንግዲህ ከብሩክ ጋር ከኔ ጋር እንኳን የረጅም ዓመት ትውውቅ ነው ያለን። በየጊዜው የሚያደርጋቸውን ነገሮች በቅርብ የመከታተል እድሉም አለኝ እና ግን በመሀል ላይ ሕክምና ከማድረጉ በፊትና በኋላ ያለውን ነገር እንዲነግረን እፈልጋለሁ። መጀመሪያ ላይ ሕክምናው እንዴት ነው፣ አገር ውስጥ ምን ያህል ይደረጋል ብዬ የዛሬ 12 ዓመት አካባቢ ጥያቄ ጠይቄ ነበር፣ ታስታውሳለህ? ከዛ ሀገር ውስጥ ብዙም ተስፋ አልፏል እየተባልኩ ነው። ግን እኔ የሐኪሞችን ሳይሆን የራሴን ተስፋ ነው ማዳምጠው። ቴክኖሎጂ እየተሻሻለ ስለሚሄድ የሆነ ቀን እቆማለሁ ብሎ ነበር። ከዛ ሕክምናውን አደረገና ቆመ። በሁለቱ መካከል ያለውን እስቲ ልዩነት ንገረን። ከዛ በፊት ያው መንቀሳቀስ አትችልም ነበረ። አሁን እንዳየነው ራስህ እየተራመድክ ነው የመጣኸው ወደዚህ እና በሁለቱ መካከል ያለውን ልዩነት እስቲ ንገረን።
በነገራችን ላይ በጣም ከአንቺ ጋር አሁን interview ሳደርግ በጣም ደስ እያለኝ የሆነው ለውጦቼን በደንብ ስለምታውቂያቸው፣ ዊልቸር ላይ ሆኜ ያኔ ቤት ተኝቼ interview አድርገሽኛል እና በዛ በሂደቶች ውስጥ ሁሉ ስለነበርሽ በጣም አመሰግናለሁ እና ለውጦቼንም ስላየሻቸው በጣም ደስ ብሎኝ ነው አሁን interview ን እያደረግኩሽ ያለው። እና የዛን ጊዜ በእርግጥ አዎ ዶክተሩ ብዙ ተስፋ እንደሌለው ነበር የነገረኝ። ከአንቺ ጋር ደግሞ በነበረን ጨዋታ ያ ተስፋ ልክ ቅድም እንዳልኩት ነው። ተስፋ ማድረግ በጣም ደስ ይለኛል። ምክንያቱም ተስፋ ስታረጊ ነው ህይወት ሙሉ ሆኖ ልትኖር የምትችይው እና እነዛ ተስፋዎች ይመስሉኛል ያንን ሕክምና የጠሩልኝ፣ እንዲሳካም መንገድ የጠረጉልኝ ብዬ አምናለሁ። እና ግን በዛ ሂደቶች ውስጥ ብዙ አስቸጋሪ ጊዜያቶች ነበሩ። በተለይ ከሕክምናው በፊት ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ የምጠቀመው ዊልቸር ለእኔ ተብሎ የተዘጋጀ ነበር እና ማንኛውም ዊልቸር ላይ መቀመጥ አልችልም። ስለዛ እንዲህ ቀጥ ብሎ ተሰርቶ modify ተሰርቶልኝ ነበረ ለእኔ እንዲመች፣ ወገቤ ስለማይታጠፍ ማለት ነው። እና ያንን ዊልቸሩን ራሱ ከአንድ ቦታ ወደ አንድ ቦታ ለመውሰድ ከባድ ነው እና ብዙ ትራንስፖርት ወጪ ይጠይቀን ነበረ። ለምቾት አይሰጥም። ልክ ያንን ዊልቸር መሸከም የሚችል መኪና ሁሌ መያዝ ነበረብኝ እና ያ በጣም አስቸጋሪ ሁኔታ ነበረ እና እንቅስቃሴም ብዙ እንትን ስላልነበረ እኔም ብዙ ቦታ ለመሄድ እንትን comfort አይሰጠኝም ነበረ። ስለዛ ብዙ ቦታ ስጋበዝ ምናምን ብዙ ቦታ አልሄድም ነበረ እና ከ surgery ው በኋላ ግን ያንን ነገር ነው ያቀለለልኝ። በራሴ መንቀሳቀስ ቻልኩ፣ በራሴ ቦታዎች መሄድ ቻልኩ። በራሴ ያው በ walker እርዳታ በሱ ታግዤ በደንብ መንቀሳቀስ ቻልኩና ያ ህይወቴን በጣም ነው ያቀለለልኝ።
በጣም ይገርማል። ሕክምና ካረክ በኋላም ሆነ ከዛ በፊት ከስራ ራስን አስተጓጉሎ አታውቅም። በየትኛው ሁኔታ ውስጥ አንተ ጎበዝና ትጉ ሰራተኛ ነህ። እንዲያውም መጋቢ ሐዲስ እሸቱ ስላንተ አንድ መድረክ ላይ ሲገልጽ ተስፈንጣሪው፣ ተወርዋሪው ሲል እሰማለሁ እና የሚገርም አገላለጽ ነው እያልኩ በኋላ ስላንተ ስናጠና በእውነትም እንደዛ ነህ። እና በእርግጥ ግን ከሕክምናው በፊትና ከሕክምናው በኋላ ከአንተ የስራ ጠባይ አንጻር ምን አይነት ለውጥ ነው የነበረው? ከስራ አንጻር ማለት ነው።
አዎ፣ የሚገርም ነገር ልክ ሕክምናውን አድርጌ፣ ከሕክምናው በፊትም ያው ሰራ ነበረ እና ልክ ሕክምናውን ካደረግኩ በኋላ ወዲያው ነበረ ኤግዚቢሽን ያቀረብኩት፣ አመሰግናለሁ የሚል ኤግዚቢሽን። እና ያንን አመሰግናለሁ የሚል ኤግዚቢሽን ያቀረብኩት በዛ ጊዜ ብዙ የተባበሩኝ ሰዎች ነበሩ። ብዙ ሕክምናው እንዲደረግ፣ ሕክምናው ተደርጎ እኔ ቆሜ መሄድ እንድችል ብዙ ያገዙኝ ሰዎች ነበሩ እና እነዛን ሰዎች በቃ ማመስገን አለብኝ ብዬ ነበር። እና ልክ ሕክምናውን አድርጌ በቃ ወደ ቤት ሐኪም ቤት 21 ቀን ነው የቆየሁት። ልክ እቤት ገብቼ 15 ቀን ምናምን አልሆነኝም ስራ ስጀምር ማለት ነው። እና ከዛ በቃ መሳል ጀመርኩ፣ የቱን አመሰግናለሁ የሚለውን ስም ስራዎች ማለት ነው።
Theme ማለት ነው።
እና እነሱን ሰራው። በጣም በአጭር ጊዜ ነው ያቀረብኩት። እና ለመጀመሪያ ጊዜ እንደውም ቆሜም የታየሁት እዛ ዝግጅት ላይ ነበረ እና በጣም ጥሩ ትዝታ ነበረኝ በሱ ማለት ነው። እና ያው በምንም ሁኔታ ውስጥ ብትኖር ዋናው ህይወትን ሙሉ የሚያደርጋት ስራ ነው። በስራ ውስጥ ስትኖር፣ በስራ ውስጥ ስታልፍ፣ በስራ ውስጥ ማንነትህን ስትገልጽ፣ በስራ ውስጥ ማንነትህን ማሳየት ስትችል ያ ነው ህይወት። እና ህመሞች ነበሩ። በጣም ከባድ ህመም ነበረ ያኔ ይሰማኝ የነበረው ማለት ነው። ምክንያቱም ከገና ከ surgery ወጥቼ በጣም ወር ወር ከምናምን አካባቢ ነበር እና ያን ያደረኩት surgery ደግሞ የ hip replacement ነው። ሁለቱም ነው የተደረገልኝ እና በጣም ከፍተኛ ህመም ነበረው እና ያንን ተቋቁሞ መስራት ወይም ደግሞ አለመስራት ሁለት ምርጫዎች። እና ግን እኔ እንደውም በጣም አግዞኛል የምለው ስዕል መስራቴ ህመሜን እንድረሳው አደረገኝ። ምክንያቱም ስዕል በምሰራበት ጊዜ ምንም ነገር አላስብም። ሙሉ ትኩረቴ ስዕሉ ላይ፣ የስዕሉ ሀሳብ ላይ ነው የሚሆነው እና ያ እንደውም ልክ እንደ painkiller ነበረ የሆነኝ ለእኔ ማለት ነው። እና painkiller ራሱ አልወስድም ነበረ። የተወሰነ ተሰጥቶኝ ነበረ ወደ ቤት ስሄድ ማለት ነው። እና ለዶክተሬ checkup ስመለስ ያንን እነዛን painkiller ኦች እንዳለ ነው ይዤ የሰጠሁት ማለት ነው። ምንም አልተጠቀምኩበትም።
ስዕሉ ነበር painkiller።
ይገርማል።
በጣም አስገራሚ ነው። ብሩክ፣ የራስህ የሆኑ እቅዶች እንዳሉህ ብዙ ጊዜ ስትገልጽ እንሰማለን። ከዚህ በፊት የነበሩ እንደ እቅድ የምታስቀምጣቸው ጋለሪ መክፈት የሚል ነበረ። አሁን በቤትህ ጋለሪ አለ። መኖሪያ ቤቱ ስትሄድ ጋለሪ አለው፣ ትልቅ ጋለሪ። ከዛ ደግሞ መጽሐፍ መጻፍ ህይወት ታሪኬን የሚልም ነበረ። እሱንም አድርገኸዋል፣ አሳክተሃል። አሁን ሌላ ምንድን ነው እቅድህ?
ሌላ እቅዴ ያው ብዙ ብዙ እቅድ ታቅጃለሁ። በዓለም አቀፍ ደረጃ ስራዎቼን ማሳየት፣ በትልልቅ ጋለሪዎች፣ በትልልቅ ሙዚየሞች እንደዚያ ስራዎቼን ማሳየት እፈልጋለሁ ወደፊት። የኔንም ብቻ ስራዎች ሳይሆኑ ደግሞ የሌሎችም የጓደኞቼም የትላልቅ ሰዓሊዎች በተለይ ስራዎች ሊታዩ የሚችልበትን መንገድ መክፈት እፈልጋለሁ።
በጣም ደስ ይላል።
ይሳካል፣ ምንም ጥያቄ የለውም።
በጣም ደስ ይላል። ብሩክ፣ ዛሬ ጠዋት ልደትህን አከበርክ?
አዎ።
ተመልካቾች ምናልባት በየአመቱ ልደት የሚያከብር ሁሉም ሰው እንደዛ ያደርግ ይሆናል። አነሰም በዛም ያስታውሳል የተወለደበትን። ብሩክ ግን በየቀኑ ነው ልደቱን የሚያከብር የሚል ወሬ ሰምቼ ነበርና ከተወለድክ ስንተኛ ቀንህ ነው ማለት ነው? ካሰላሁ ብዬ በየቀኑ ስለው።
ይሄ በጣም እንትን ጥያቄ ሆነብኝ።
ገብቶኛል። ለማወቅ ነው በዛው በእግረ መንገድ በአመት ከምጠይቅህ ብዬ።
አይ አይ፣ ልክ ነህ፣ ልክ ነህ። አይ፣ ሁሌ ነው እኔ ልደቴን የማከብረው። ሁሌ ልደቴን የማከብርበት አንዱ ምክንያት ለምንድን ነው ሁል ቀን ልደቴን ጠብቄ የምደሰተው? ገባ? ልክ ሁሉም ሰው የልደቱ ቀን በጣም ደስ ይለዋል፣ በጣም ራሱን ይጠብቃል፣ በጣም ከጓደኞቹ ጋር ይጫወታል፣ የድሮ ታሪኩን ያወራል ምናምን ምናምን ነገር እና እቅዱንም ያወራል። ዛሬ አንድ ሰው በልደቱ እስከሚያደርጋቸው ነገሮች አብዛኞቹን ጠይቀሽኝ አውርተናል አይደለ? እቅድ አውርተናል እና የተለያዩ ነገሮችን፣ ደስ የሚሉ ነገሮችን አውርተናል። ከድሮ ጓደኛዬ ጋር ከእሷ ጋር አብረን ተጫውተናል።
እውነት ነው።
እና ስለዚህ ያ ስሜት በየቀኑ ለምን አይሆንም የሚል ሀሳብ ነበረኝ። እና ምክንያቱም አንድ አመት ሙሉ ጠብቀህ ለምን አንድ ቀን ትደሰታለህ? በየቀኑ ያንን ስሜት ወደ ህይወት አምጥተህ መዝናናት፣ ማሰብ፣ በአመት የምታቅደውን በአንድ ቀን ውስጥ አቅደህ ደግሞ ለሚቀጥለው ቀን ማሸጋገር ምናምን፣ እነዚህ ነገሮች የበለጠ ህይወትን ደስተኛ ህይወት እንድትኖር የሚያደርጉ ይመስለኛል። እና ለዛ ነው እኔም በየቀኑ ልደቴን የማከብረው ማለት ነው። እና ልደቴ 15,427
ቀን።
15,427 ቀንህ ነው።
ተመልካቾች ያሰሉታል እንግዲህ።
ያሰሉታል።
አዎ።
ግን ይሄ አዲስ experience ነው። የሚጨመርልን ጊዜ በየቀኑ ነው። ስለዚህ በየቀኑ አዲስ የመኖር እድል ከተሰጠን ያው ዞሮ ዞሮ ልደታችን ነው እና ከአንተ የወሰድኩት አንዱ ትልቁ ትምህርት ይሄ ነው።
አዎ፣ እያንዳንዱ ቀን አዲስ ነው። አዎ፣ ትክክል ነው። ወደ ውጭም ሄደህ ነበረ። ወደ በጣም ብዙ፣ እንደውም ብዙ ጊዜ ነው ቆይተህ የመጣኸው እና እስቲ እዛ ዱባይ አይደለ ሄድከው? ዱባይ የነበረህን እስቲ።
ዱባይ ውጪ ነው እንዴ?
ጎረቤት ሀገር እናድርገው ወይስ ብዙ?
አይ፣ እኔ ብዙ ሄድኩ አልመሰለኝም።
የአውሮፕላን ላይ ወጥተሃል፣ ተሳፍረሃል፣ ሄደሃል።
ያው ከብዙ ኢትዮጵያውያንም ጋር እየተገናኘው ስለነበረ በቃ ኢትዮጵያ ያለው ነበር የመሰለኝ።
አዎ፣ ብዙ community አለ እዛ።
አዎ።
ፎቶዎችን ሳይ ግን በተለይ የአረቡ ማህበረሰብ ነው በጣም ሲደነቅ ያየሁት። ቪዲዮዎችም አይቻለሁ።
አዎ፣ ያ እንዳልሽው በስነ ጥበብ ህይወት ውስጥ ስትኖሪ ያንን የሚያደንቀው ማህበረሰብ ወሰን የለውም እና አንዱ የእኛ ስራ ጥሩነቱ ከብዙ ማህበረሰብ ጋር እንድትተዋወቂ፣ ከብዙ ዜጎች ጋር ህይወትሽን share እንድታደርጊ ያደርግሻል እና ያ በጣም ደስ ይላል። እና እኔም እዛ በሄድኩ ሰዓት ብዙ የስዕል አውደ ርዕዮችን ያደረኩት ዱባይም አቡዳቢም እና በተለይ ዱባይ ረጅም ጊዜ ነበር የቆየሁት እና እዛ በነበርኩ ጊዜ በጣም ደስ የሚል ጊዜ ነበረ። በተለይ እዛ ከነበረው የስነ ጥበብ ማህበረሰቦች ጋር ጥሩ ግንኙነትን ፈጥሬ ጥሩ ኤግዚቢሽኖችን አደረግኩ። ወደ ስድስት ሰባት የሚሆን የግል ብቻዬን አውደ ርዕይ ያደረግኩ፣ ወደ ሶስት የሚሆን ደግሞ የ group ኤግዚቢሽን ከእነሱ ጋር፣ በተለይ አንደኛው በጣም ትልቅ ኤግዚቢሽን ነበር። ወደ 100 ሰዓሊዎች ያሉበት የ group ኤግዚቢሽን ነበረ። እሱ ለእኔ በጣም ትልቅ የልምድ ልውውጥ ነበረ። የብዙ ሀገር ዜጎች ነበሩ። ከእነሱ ጋር የመቆየት አጋጣሚ ነበረን በኤግዚቢሽኑ ምክንያት ማለት ነው። እና ብዙ ልምድ share ማድረግ የህይወት፣ እንደገና ደግሞ የስራም፣ እንዲሁም ደግሞ እኔ የቱ ጋ ነው ያለሁት የሚለውን በተለይ ማለት ነው። ምክንያቱም የሌሎችን ስራ ማየት ስትችይ ነው ራስሽን ማሻሻል የምትችይው፣ ራስሽን ለበለጠ ስራ ማዘጋጀት፣ ለበለጠ የስነ ጥበብ ህይወት ማዘጋጀት የምትችይው። እና ከእነሱ ጋር የነበረኝ ቆይታ ራሴን የበለጠ እንዳሻሽል፣ መቆም እንደሌለብኝ፣ ማለት በቃ አንዳንድ ጊዜ በቃ ይህን ሰርቼ ሰርቼ በቃ እዚህ ጋር ነው የምትይው ነገር አለ አይደለ? ግን በቃ እንደዛ ማለት እንደሌለብሽ፣ ብዙ መስራት እንዳለብሽ፣ ገና ለካ ብዙ አልሰራውም ብለሽ ራስሽን መጠየቅ እንድትጀምሪ የሚያደርግ ኤግዚቢሽን ነበር እና ከሱ በጣም ብዙ ተምሬያለሁ። እንደ ስነ ጥበብ ህይወት ደግሞ እዛ ያየሁትን ነገር ደግሞ ማካፈል፣ ለሌሎቹ ማካፈል እንዳለብኝ፣ ምክንያቱም እኛም እንደ ሀገር በጣም ብዙ መስራት አለብን ብዬ አምናለሁ። ዱባይ ያው 53ኛ ዓመታቸው ነው። ነገር ግን በተለይ ስነ ጥበቡ ላይ የሚያፈሱት ዋጋ፣ የሚያፈሱት ገንዘብ በጣም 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 ከፍተኛ ነው። ምክንያቱም ስነ ጥበብ ምን ያህል ሀገራቸውን እንደሚያስተዋውቅ፣ ሀገራቸውን ለሌላው ዓለም ማሳየት እንደሚችል ተገንዝበውታል። እና ለስነ ጥበብ በጣም በጣም ከፍተኛ ዋጋ ነው የሚከፍሉት። ብዙ በሮችም ይከፍታሉ ለስነ ጥበብ ሰዎችም ደግሞ። በተለይ ሻርጃ ላይ በጣም ብዙ የስነ ጥበብ ኤግዚቢሽኖች አሉ። እንትኖች ደግሞ ይሄ art residence ኦች ሰዓሊዎች ተቀምጠው የሚሰሩበት ቦታዎች አሉ። የስነ ጥበብ ዩኒቨርሲቲዎች በጣም ብዙ አሉ። ብዙ አበሾችም አሁን ወደዛ እየገቡ ያለበት ሁኔታ አለ። በጣም ደስ ይላል። ሱራፌልም እዛ አንድ ዩኒቨርሲቲ ውስጥ ያስተምራል።
ሱራፌል ወንድሙ።
ሱራፌል ወንድሙ፣ አዎ። እና የእሱ እዛ መኖር በራሱ ለብዙ የስነ ጥበብ ባለሙያዎች ትልቅ በር ይከፍታል ብዬ አምናለሁ ወደፊት። Yeah፣ እና እንደዚህ ስንተጋገዝ አይደለ ሁሉ ነገር ማደግ የሚችለው። Yeah።
በጣም ደስ ይላል። በአንተ የስዕል አውደ ርዕዮች ላይ እስካሁን ድረስ በተዘጋጁት እጅግ በርካታ የሙያው ሰዎች፣ ከሙያ ውጭ ደግሞ የስዕል አፍቃሪዎች፣ ፖለቲከኞች፣ የሀገር አስተዳዳሪዎች ጭምር ተገኝተው ያውቃሉ። ስለ አንድ ኢትዮጵያዊ በተለየ ሁኔታ ላነሳልህ ፈልጌ ነው። ከሙያ ጋር በጣም appropriate ስለሆነ እጅግ የተከበሩ የዓለም ሎሬት አርቲስት አፈወርቅ ተክሌ እሳቸው ተገኝተው ነበረ በኤግዚቢሽንህ ላይ። እንዲሁ በተለየ መንገድ ያሉ የሰጡ አስተያየት ካለ፣ አጠቃላይ ስራዎችን ደግሞ እንዴት እንደተመለከቱ፣ በምን የስነ ጥበብ መነጽር እንዳዩልህ ማወቅ ፈልጌ ነው።
እሳቸው የነገሩኝ ነገር በጣም ደስ የሚል ነው። በጣም surprise ሆኜ ነበር መጀመሪያ ሳያቸው፣ ምክንያቱም እንደሚመጡ አላውቅም ነበረ እና ልክ መጥተው ጨብጠውኝ በቃ በጣም እኔ እንትን ሆኜ ነበር። በጣም ከፍተኛ ደስታ ነበር የተሰማኝ። ምክንያቱም ከልጅነቴ ጀምሮ በጣም ማደንቃቸው ሰዓሊ ናቸው። የእሳቸውን ስራ በመስራት ነው ያደግኩት። የእሳቸውን ስራ በማየት እና በቃ እሳቸውን በቃ ወደፊት ኤግዚቢሽን ሳቀርብ ምናምን እያልኩ ያደግኳቸው ሰው፣ ከዛ በመጀመሪያው የስዕል አውደ ርዕይ ላይ ሲመጡ ሳይ በጣም አልጠበቅኩም በዛ ሰዓት ይመጣሉ ብዬና በጣም ከፍተኛ የሆነ ስሜት ነበር የተሰማኝ። እና የተናገሩኝ ነገሮች በስዕሎቼ ላይ ነው እና ምንድን ነው እያሉኝ ልክ መጡ፣ ሰላም አሉኝ ምናምን። ከዛ በኋላ እንግዲህ እኔ አንተን መመዘንክ እንደዚህ አካል ጉዳተኛ ምናምን የሚለውን ከአእምሮ መጀመሪያ አውጣ አሉኝ። እና እንደዛ ምናምን አሁን እንዲህ ስቆጣክ በዛ አንጻር እንዳታየው ምናምን ነገር አሉኝ። ከዛ እና እኔ እንትኑን የስነ ጥበብ እይታውን ብቻ ነው እንትንም አደርገው አሉኝ። ከዛ በዛ ወቅት ያቀረብኳቸው 9 ስራዎችን ነበረ እና የ group exhibition ነበር።
የመጀመሪያ ኤግዚቢሽንህ ማለት ነው።
ሶስት ሆነን ነበረ ያቀረብነው። እኔ፣ አለም ተስፋዬ እና አፈወርቅ መንገሻ የሚባሉ ሰዓሊ ነበረ ያቀረብነው እና የሰሯቸው ስራዎች የተለያዩ ነበሩ። ዘጠኙም የየራሳቸው theme መውጣት የሚችለው አይነት ስራዎች ነበሩ። የተለያየ አይነት ስራዎች ነበሩ ያቀረብኩት እና ሁሉም የተለያዩ ስራዎች ናቸው። ነገር ግን በአንዱ ላይ አተኩረክ አንድ team መስራት ብትችል፣ ተያያዥነት ያለው አንድ team መስራት ብትችል አሉኝ። ሌላ ደግሞ ያኔ ሰራቸው የነበሩት ስራዎች ብዙ የስዕል material የማገኝበት ሁኔታ አልነበረም። እና canvas ኦቼ እንትን የመጣመም፣ ያው እዛው ሰፈር ውስጥ ነበር የማሰራው። ይሄ በ professional ደረጃ የተሰሩ canvas ኦች አልነበሩም canvas ኦቼ። እና እነሱ ላይም ቁጣ ነበረ የተሰጠኝ። እንዴት እንደዚህ ትሰራለህ? ስዕሎቹን እዚህ ቦታ ላይ ስታቀርብ ይህንን ደግሞ በደንብ መዘጋጀት ነበረብህ። እና እንደውም ለምሳሌ የሰጡኝ ምንድነው፣ ምግብ ስትበላ ሳህኑ በቆሸሸ ሳህን ቢሰጥ ትበለዋለህ ወይ አሉኝ። እና ይሄ እንትኖቹም ስዕሎቹም ጥሩ ሆነው ሳለ ነገር ግን ስዕሎቹ የቀረቡበት frame ኦች ግን ስዕሉን ይረብሹታል። ስለዚህ በሚቀጥለው እነዚህን ማየት አልፈልግም አሉኝ። እና ከዛ ልክ ከ4 ወር በኋላ ሁለተኛ ኤግዚቢሽኔን አሳይቼ ነበረ። እዛው ነበር ያሳየሁት አስኒ ጋለሪ፣ 13ቱ ወራት የሚል። ከዛ ልክ በቃ እሳቸው የሰጡኝን
አስተካከልክ።
እንትኖች እርማቶች ሁሉ ነገር አድርጌ ነበረ። ሁለተኛውን ሳቀርብ በአንድ theme ነበረ ያቀረብኩት። በተሰባበሩ መስታወቶች የተሰሩ ስራዎች ነበር ያቀረብኩት እና በእንቁላል ቅርፊት። እና እሳቸው መጥተው ሲያዩት በቃ በጣም ነው ደስ ያላቸው።
ሁለተኛውን መጥተው አዩት?
አዎ፣ ሁለተኛውን መጥተው ነበር እና አንተ ጥሩ ተማሪ ነህ ማለት ነው አሉኝ። በሁለተኛ።
እድለኛ ነህ። በህይወት እያሉ ትልቅ ሰዓሊ ጋር እንደዚህ አስተያየቶቹን መቀበል አሁን ላለው ስራህም በደንብ ረድቶሃል።
አዎ፣ እስካሁን ድረስ በቃ ያን የሰጡኝን ሀሳቦች እጠቀምበታለሁ።
ጥሩ፣ እንግዲህ ብሩክ ያው ሰዓሊነቱ በደንብ ይታወቃል። ከሰዓሊነቱ ባሻገር ደግሞ ለብዙዎች የተስፋ ቃላትን በመናገር ይታወቃል። እሱም ተስፋ የሚቆርጥ አይነት ሰው አይደለም። በምንም ነገር ውስጥ ተስፋ መቁረጥ አያስፈልግም የሚልም አቋም ያለው ሰው ነው። ግን በዚህ ሁሉ ውስጥ ስታልፍ ብሩኬ፣ ሁልጊዜም ሰዎች የሚያስታውሱት ከሰዓሊነት ባሻገር ፈገግታህ ነው። በቃ ለሁሉም ሰው ተመሳሳይ ፈገግታ ትሰጣለህ። በዚህ ሂደት ውስጥ ስትሄድ ይህን ፈገግታህን የሚያጠፋ ነገር ገጥሞ ያውቃል? ለምን ብለህ ያልክበት ጊዜ አለ?
አዎ፣ ማለት ሰው ሰው እስከሆንሽ ድረስ ሁል ጊዜ መውጣትና መውረዶች አሉ። በጣም አስቸጋሪ ሁኔታዎች ይገጥሙሻል። ግን ዋናው ነገር ምንድን ነው? ያ አስቸጋሪ ሁኔታ አንቺን እንዲያሸንፍሽ አለመፍቀድ ነው። እኔ ብዙ ጊዜ ችግሮች ሲገጥሙኝ ችግሩን በማሰቡ መጠመድ ሳይሆን ችግሩን እንዴት አድርጌ ነው ልፈታው የምችለው ብዬ ነው ቶሎ ወደ መፍትሄ ለመምጣት የምሞክረው። ወይም ደግሞ ያንን መፍትሄ ሊሰጡኝ የሚችሉ ሰዎች እነማን ናቸው? ማን ጋ ብሄድ ጥሩ ነው? ማን ደውዬ ባነጋግር ጥሩ ነው? ማንን አግኝቼ ባነጋግር ጥሩ ነው? ምክንያቱም አንዳንድ ጊዜ በጣም የሚጎዱሽ ነገሮች ችግሮችሽን ለማይሆን ሰው መንገር ነው። ያ ሌላ ችግር ነው የሚፈጥርብሽ እና ሳቅሽን ብቻ ሳይሆን ሕይወትሽንም የሚያበላሽ ችግር ሊፈጥርብሽ ይችላል። ስለዚህ ያን መፍትሄ ሊሰጥሽ ለሚችል ሰው ችግርሽን ማጋራት መልካም ነው ብዬ አምናለሁ። እና ሁል ጊዜ የደስታሽን የሚነጥቅ ነገር ህይወትሽን የበለጠ ነው የሚያበላሽብሽ፣ የበለጠ ነው ወዳልሆነ ህይወት ውስጥ ሊከትሽ የሚችለው። እና በተቻለ መጠን ደስታሽን ከሚጋራሽ ሰው ጋር መዋል፣ በተቻለ መጠን ደስታሽን እጥፍ ከሚያደርግልሽ ሰው ጋር መዋል፣ በተቻለ መጠን ደግሞ አንቺም ለሌሎች ደስታ ልትፈጥሪ የምትችይበትን ሁኔታ ማመቻቸት። ምክንያቱም በዚህ ዓለም ላይ ስንኖር መቀበል ብቻ አይደለም የተሰጠን፣ መስጠትም መቻል አለብን። ለመቀበል እጃችን ባዶ መሆን አለበት አይደለ? እና ልክ እንደዛ ሁሉ እኛም ደግሞ በህይወት ስንኖር ሌሎች እንዲያስደስቱን ብቻ መጠበቅ ሳይሆን እኛም ሌሎችን ለማስደሰት፣ ለሌሎች ደስታ ምክንያት ለመሆን ራሳችንን ብቁ ማድረግ፣ የጎደለን ነገርን አለማሰብ። የጎደለን ነገር ከመስጠት አያግደንም። የጎደለን ነገር ብዙ ነገር ከማድረግ አይወስነንም። እና ያለንን ደስ የሚል ነገር ስታሳይ ሌላው ሰው አንቺ የጎደለሽንንም ነገር ማየት አይችልም።
በጣም ይገርማል። ይሄ ገና ብሩክ ሲመጣ ዛሬ ከሱ ልማር ፈልጋለሁ ያልኩሽ
አዎ።
ብዙ ሰው ብሩኬ ዓለምን የሚያይበት የራሱ አተያይ ያለው፣ እይታውን ደግሞ በተለያየ ቅርጽ ሊያሰፍረው ይችላል፣ ወይም ደግሞ ሊስለው ወይም በሌላ መንገድ ሊያንጸባርቅ ይችላል። አንተን ሳስብህ ቀለምና ብሩሽ ባይኖሩ ኑሮ ብሩኬ እንዴት ያለ ይሆን ነበረ ብዬ አስባለሁ። አንድ ይሄ እንድትመልስልኝ ነው። ከዚህ ጋር አያይዘ ግን ቀለም ላንተ ምንድን ነው? ብሩሽስ? እንደገና ደግሞ በስነ ጥበብ ህይወት ውስጥ ያለህ የስዕል ፍልስፍና እንዴት ያለ ነው?
ብዙ ጥያቄዎች ነው።
ደራረብኩ።
ቀለምና ብሩሽ ባይኖር ህይወት ምን ይመስላል? እኔ እንግዲህ ያው በእንቁላልም እየሰራው ነው፣
በተፈጨ በጠርሙስም።
በጠርሙስም እየሰራው ነው። ጥያቄውን ቀለል ላድርግልህና እሺ፣ ከ art ባይኖር
እሺ። እሺ።
Art ባይኖር እኔ እንጃ፣ ህይወት ስነ ጥበብ በነገራችን ላይ የሰውን ልጅ ህይወት ቀላል ለማድረግ እና አስደሳች ለማድረግ የተፈጠረ ነገር ነው ብዬ ማምነው። ምክንያቱም የስነ ጥበብ የጀመረው የሰው ልጆች ዋሻ ውስጥ ከኖሩ ጊዜ ጀምሮ ነው። እና ያንን ጊዜ በቃ ያው ጀግንነታቸውን ለማሳየት፣ የሚሰሩትን ስራ ለማሳየት በዋሻዎቻቸው ላይ የሚሰሩትን ነገር ይስሉ ነበረ። እና ከዛ ጊዜ ጀምሮ ነው ስነ ጥበብ ማደግ የጀመረው ማለት ነው። እና ለሰው ልጆች ሁሉ ህይወትን በጣም ጣፋጭ ሊያደርግ የሚችል፣ ምክንያቱም እኛ ያኔ የኖሩ ሰዎች በምን አይነት ሁኔታ ውስጥ እንደኖሩ ያወቅነው በዛ ላይ በተሳሉ ስዕሎች ምክንያት ነው። እና በእያንዳንዱ የህይወት ዘመን ውስጥ፣ የሰው ልጆች የህይወት ዘመን ውስጥ ስነ ጥበብ ከፍተኛ አስተዋጽኦ ነው ያለው። ከግድግዳ ላይ ከመሳል ወደ ድንጋይ ቀርጾ ወደ መሳል አድጎ፣ ከዛ ደግሞ ወደ ተለያዩ ጌጣጌጦች፣ ወደ ተለያዩ ሂደቶች አድጎ canvas ላይ፣ ስዕል ላይ፣ ብሩሽ ላይ፣ እርሳስ ላይ ደርሷል። እና እኔ እንግዲህ እነዚህ ነገሮች ሁሉ ከደረሱ በኋላ የመጣው አንድ ሰው ነኝ። እና ስነ ጥበብ ባይኖር እኔ ብቻ የሚደብረኝ አይመስለኝም። የዓለም ሕዝብ እንዳለ ድብርት ውስጥ የሚሆን ነው የሚመስለኝ። እና
አሪፍ አገላለጽ። ድብርት ውስጥ ነበር።
አዎ፣ ምክንያቱም በቃ ደስ የሚሉ ነገሮችን ሁሉ ማየት አትችልም ስነ ጥበብ ከሌለ ማለት ነው። ወይም ደግሞ ነገሮችን የምትገልጸው በሁኔታዎች ብቻ ነው የሚሆነው ማለት ነው። እና ደግሞ ትዝታዎችን ማስቀመጥ አንችልም። ህይወታችንን ማስቀመጥ አንችልም ነበረ። ታሪካችንን ማስቀመጥ አንችልም ነበረ። እነዚህን ሁሉ ሂደቶች የያዘ ነው ስነ ጥበብ። እና
የተለየ የስዕል ፍልስፍና ካለህ?
የስዕል ፍልስፍና መሳል ማለት መሳል አለማቆም፣ መሳል አለማቆም፣ መሳል ከሌሎቹ የስነ ጥበብ ዘርፎች ስዕል በጣም የሚለየው ምን መሰለ?
እንደ style የምትቆጥረው ማለት ነው።
በስነ ጥበብ ውስጥ በቆየ ቁጥር ነው style ክ እንደገና ደግሞ የምትሰራው የስዕል ስራ የበለጠ እያደገ የሚመጣው እና የምትሰራበትን መንገድ የበለጠ skill ክ በጣም እያደገ እየዳበረ የሚመጣው ብዙ በሰራው ቁጥር ነው። እና በስዕል ውስጥ የበለጠ ሽማግሌ በሆንክ ቁጥር የበለጠ ስራዎችክ በጣም ትልቅ እየሆኑ ነው የሚመጡት። እና የብዙ ትልልቅ ሰዓሊዎችም ህይወት ብታይ፣ እነ ሊዮናርዶ ዳቪንቺ ሌሎቹንም ብታይ በጣም ትልቅ በሆኑበት ሰዓት የሰሯቸው ስራዎች ናቸው እስካሁን ድረስ እያየን የምንደሰታቸው ስራዎች ማለት ነው። እና በስዕል ውስጥ ማደግ፣ በስዕል ውስጥ ራስህን፣ አይምሮህን፣ አስተሳሰብህን ማሳደግ ህይወትህን የበለጠ ቀላል ያደርገዋል። ብዙም እንድትሰጥ ያደርጋል።
ጥሩ። የፊታችን ሐሙስ የስዕል ኤግዚቢሽን ታዘጋጃለህ።
አዎ።
ደግሞ ለትልቅ ዓላማ ነው።
አዎ።
ኤግዚቢሽኑ ላይ ደግሞ ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ ይጠበቃል። እስቲ ስለ ዓላማውም ስለ ኤግዚቢሽኑም ደግሞ ንገረን።
የስዕል ኤግዚቢሽኑ የተደረገበት ትልቁ ዓላማ ልክ ይህንን interview ስንጀምር በጣም ደስ አለኝ ያልኩትም ለዛ ነው። በለውጦቼ ሁሉ ውስጥ አንቺ ስላለሽ ማለት ነው። እና አንድ ትልቁ ዓላማ ይሄ ኤግዚቢሽን የሚደረግበት የጉልበት ንቅለ ሕክምና አደርጋለሁ በቅርቡ አውሮፓ ላይ እና ለዛ እንደ ወጪውን ለመሸፈን ይረዳኝ ዘንድ ታስቦ ስዕሎቹን በመሸጥ፣ ስዕሎቹን በጨረታ በመሸጥ ሕክምናውን ለማድረግ ታስቦ የተደረገ ነው። ቦታው ሸራተን ነው እና እዛ የስዕል ስራዎችን በማቅረብ የተሻለ ሕክምና ለማድረግ ማለት ነው።
ወጪው ምን ያህል እንደሆነ ይታወቃል ብሩክ?
ወጪው ወደ 3 ሚሊዮን አካባቢ ነው። እሱን ለመሸፈን እና የሕክምና ወጪ ብቻ ማለት ነው። እና ግን የትራንስፖርት፣ እዛ ሄጄ የምቆይባቸው፣ እንደገና የፊዚዮቴራፒ ከዛ በኋላ፣ ምክንያቱም ሕክምናው ከተደረገ በኋላ ከባድ ሕክምና ነው የሚደረግልኝ። ስለዚህ ያንን ለማዳን ደግሞ ረጅም ጊዜ የሚቆይ፣ እስከ 6 ወር የሚቆይ ፊዚዮቴራፒ ማድረግ አለብኝ እዚህም መልሼ ማለት ነው። ስለዚህ ለዛም ወጪዎች የሚሆኑ ሊኖሩ ይችላሉ። ግን ለሕክምናው ብቻ 3 ሚሊዮን ነው የጠየቁኝ።
የጉልበት ንቅለ ሕክምና ማለት ከዛ ያው መቼም አንተ ሁልጊዜም ከተስፋ ጋር ስለምትኖር ይሳካል ብለን ነው ተስፋ የምናደርገው ምናምነውም። ከዛ በኋላ ብሩክን የምናገኘው እንዴት ይሆናል ማለት ነው? ከጉልበት ንቅለ ሕክምናው ተጠናቆ ከመጣ በኋላ እንዴት የትኛውን ብሩክ ነው የምንተዋወቀው?
ላገኝ የምችላቸው ለውጦች በራሴ መነሳት፣ መቀመጥ። አሁን ለምሳሌ ቅድም ቁጭ ስል እዚህ ጋር ሰው ተደግፌ ነው የተቀመጥኩትና በራሴ ተነስቼ መቆም፣ አሁን እንደዚህ ስታይኝ እግሬ መታጠፍ አይችልም እና እሱ መታጠፍ ሲችል ብዙ በህይወቴ ላይ ብዙ ትልቅ ለውጥ ያመጣል ብዬ አምናለሁ። አሁን ለምሳሌ በአይሮፕላን ስሄድ ምናምን ሁሌ የፊት ወንበር ነው እየከፈልኩ የምሄደው።
የሁለት ሰው ተጨማሪ ማለት ነው።
ስለዚህ እንደዛ አይነት ነገሮችን በጣም እንትን ያደርግልኛል እና በራሴ walk ማድረግ፣ በራሴ ምናልባት በዱላ walk ማድረግ እችላለሁ። ከ walker ተላቅቄ ማለት ነው። እና ያ ለእኔ በህይወቴ ላይ ትልቅ ለውጥ ነው የሚያመጣው ብዬ አምናለሁ። እና ያው እንግዲህ ከዛ ስንመጣ ታላቁ ሩጫ ላይ
በጣም የሚገርም ነው። እንደሚሳካ እናምናለን። በዙሪያህ በጣም ብዙ የሚወዱህ ሰዎች፣ የሚያከብሩህ ጓደኞች፣ እንዲሁም ደግሞ በሙያህና ባለህ የስነ ልቦና ጥንካሬ የሚደመሙብህ በጣም ብዙ ሰዎች ማታውቃቸውም እንዳሉ ይገባናል። አንተ ደግሞ ሐሙስ ኤግዚቢሽን ስታዘጋጅ የሚመጣው ሐሙስ ከሕክምናው ጋር የተያያዘ ነገር ጋር አላማ አድርገህ ነው። ምናልባት ከዚህ ውጪ በሕክምና ውስጥ ተሳትፎ ማድረግ የሚፈልግ በሌላ መንገድ ማለት ነው ቢኖር ምንድን ነው ምላሽ?
በሕክምናው ላይም በተለያዩ ነገሮች ላይ እኔን ማገዝ ወይም ደግሞ ይህንን ሕክምና ወደ እውነታ ቀይሮ ህይወቴን ወደ ተሻለ ነገር ለማምጣት ለሚፈልግ ማንኛውም ሰው በኤዱ በኩል ማግኘትና ሁኔታዎችን ማመቻቸት እንችላለን። ምክንያቱም ሁላችንም በዚህ ዓለም ላይ ስንኖር ሁሉም ሰው የራሱ የሆነ በሌላው ሰው ላይ የሚፈጥረው ተጽዕኖ፣ በሌላው ሰው ላይ የሚያደርገው ለውጥ አለ ብዬ አምናለሁ። እና ስለዚህ አሁን ይህንን ፕሮግራም እየተከታተሉ ያሉም ሰዎች ካሉ በእናንተ ፕሮግራም በኩል እኔን ማግኘት ይችላሉ። ስለዚህ አብረን ደግሞ ለውጥ መፍጠር እንችላለን። አዎ። እና በዚሁ አጋጣሚ ማመስገን እፈልጋለሁ ሁሉንም።
ሌላው እናመሰግናለን። ስለዚህ ሸራተን ጥሪ የተደረገላቸው የአንተ አድናቂዎች፣ አክባሪዎች፣ ተቋማትም ግለሰቦችም በኤግዚቢሽኑ ይሳተፋሉ። ከዛ በተጨማሪ ግን አንተ ማግኘት የሚፈልጉ ካሉ በፌስቡክ ገጽ ሊያገኙ ይችላሉ።
አዎ፣ በፌስቡክም በኢንስታግራም።
በኢንስታግራምም ብሩክ የሺጥላ በአማርኛም በእንግሊዝኛም የተጻፈው ነው ትክክለኛው ገጽህ?
አዎ፣ ብሩክ BROOK ነው።
BROOK ወይም በአማርኛው ብሩክ የሺጥላ ሊያገኙ ይችላሉ። Message ቢያስቀምጡልህ መሳተፍ ይችላሉ። ተጨማሪ የምትለው ነገር ካለ?
ቀደም ሲል ጀምሮታል እሱ ብሩኬ። በመጣህበት አመጣጥ እስካሁን ድረስ በነበረ ጉዞ መቼም ከፈጣሪ ቀጥሎ በርካቶች በዙሪያ ሊኖሩ ይችላሉ ብዬ አስባለሁ። ከቤተሰብ ብንነሳ ምናልባት እነሱ ባይኖሩ ኑሮ አንዳንድ ነገርህ ያለ ሰው በጣም ሊከብድ የሚችልበት አመጣጥ ገጥሞ ያውቃል ብዬ አስባለሁ። እድል ብንሰጥህ በዚህ time እነማንን በተለየ መንገድ ብታመሰግን ትወዳለህ?
የሚገርም ነገር በህይወቴ ላይ ያሉ ሰዎችን ለማመስገን በጣም የእኔ ዘመን ራሱ የሚበቃኝ አይመስለኝም። በጣም ብዙ ሰዎች በህይወቴ ላይ በእያንዳንዱ ለውጥ ላይ ከፍተኛ የሆነ አስተዋጽኦ አድርገውልኛል። በጣም ማመስገን የምፈልጋቸው እህቶቼን ነው። ምክንያቱም እነሱ ማንም ሰው በማያውቀኝ ጊዜ፣ ማንም ሰው እንዳሁኑ ታዋቂ ባልነበርኩ ሰዓት ከነ ችግሮቼን ተጋፍጠው፣ ህመሜን ተጋፍጠው ዛሬ ያለሁበት ደረጃ እንድደርስ እንድቆም አድርገውኛል። እህቶቼን በተለይ ደግሞ ትዕግስት የሺጥላን በጣም በጣም ማመስገን እፈልጋለሁ። እና ጓደኞቼ ደግሞ ሳይለዩኝ ማለት ነው ከታመምኩ ጊዜ ጀምሮ እኔ ጋር ነበር የሚውሉት የእረፍት ሰዓታቸውን እንዳለ ማለት ነው። እና ቤታቸው እንደውም ይሄ ነበር የሚባለው እና ወላጆቻቸው ሲፈልጓቸው እኔ ጋር ነበረ መጥተው check የሚያደርጉት። እና ያ ለእኔ ትልቅ አሁን ላለሁበት ቦታ መድረስ፣ ህመሜን እንዳላስብ፣ ችግሮቼን እንዳላስብ ያደረጉኝ እነሱ ከጎኔ መኖራቸው ነው። በጣም ደስ የሚለው የአሁኑንም ዝግጅቶች ካዘጋጁልኝ መካከል አንዷ ኤዱ ነች፣ አንዷ ደግሞ ራኬብ ሀብቴ የምትባል ጓደኛዬ ነች። ስለዚህ እነሱም በሙሉ በጎ ፈቃድ በሙሉ መልካምነት በትልቅ መልካምነት ነው ይህንን ዝግጅት እያዘጋጁልኝ ያለው። እና በጣም በጣም አሁንም ማመስገን የምፈልጋቸው ሁለቱን ነው። እና በተጨማሪ ግን በህይወቴ ላይ ገብተው ልክ ቅድም እንዳልከው እንድስቅ ለፈቀዱልኝ ሰዎች ሁሉ፣ እንድስቅ ምክንያት ለሆኑኝ ሰዎች ሁሉ ትልቅ የሆነ ምስጋና ነው ማቅረብ የምፈልገው።
በጣም እናመሰግናለን።
ስለዚህ የሰዓሊ ብሩክ የሺጥላ የጉልበት ንቅለ ተከላ ሕክምና ወጪን የሚሸፍነው የሸራተን አዲሱ የፊታችን ሐሙስ የሚከናወነውን ዝግጅት ላይ በጨረታው መሳተፍ የምትፈልጉ በተለያዩ የ social media ላይ ሀሳባችሁን መስጠትና መሳተፍ ትችላላችሁ። ለሚቀጥለው ስንገናኝ እንግዲህ ብሩክ እንዳለው የታላቁ ሩጫ ላይ እንገናኛለን። በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
በተሳካ ሁኔታ እንደምንገናኝ ተስፋ እናደርጋለን።
አዎ።
ሐሙስ እንመጣለን ሸራተን። አንተ እንዳልከው ኤዱንም እኛም እናመሰግናለን ካጠገቡ ስላለሽ እና በተለያየ መንገድ እሱን ለማበረታታት ታላቁ ሩጫ ላይ እንዲሳተፍ ከፍተኛ አስተዋጽኦ ስላለሽ ማለት ነው። ብሩክ፣ ሐሙስ እንገናኛለን። መልካም ጊዜ ይሁንልህ። ስለመጣ ደስ ብሎናል።